ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁ ነፃ መድረክ ሳምንታዊ ቴሌቪዥን ዝግጅታችን ነው። ነፃ መድረክ ወቅታዊ ጉዳዮች የምንነጋገርበት ዝግጅታችን ነው። የዛሬ እንግዳ እንግዲህ የዓለም የሳቅ ንጉሥ የሆነው ማስተር በላቸው ነው። ማስተር በላቸው ከረፍት በፊት በጣም የሚገርም ወይም ደግሞ ጥሩ ወቅቱን በተመለከተ ወይም ደግሞ የሀገራችን ሁኔታ በተመለከተ በጥሩ ሁኔታ አስቀምጦታል። ጎንደር ላይ ነበር የቆምነው እና እንዴት ክርስቲያንና ሙስሊም ይጣላል ነው ያልከው። እና እኔ ግን እዚህ ላይ የምጠይቀው ጥያቄ አለ። አሁን ብዙ ጊዜ አሁን ያነሳ ነው የእምነት ሰዎችን ነው እየጠቆምን ያለ ነው። ክርስቲያን ስንል ክርስቲያኖችን፣ እስላም ስንል ደግሞ እስላሞችን ነው እያነሳ ነው። ግን እኔ እነዚህ አሁን ግጭት የሚፈጥሩ፣ ሰውን እንደዚህ አርደው የሚበሉ ወይም ደግሞ ሰውን በጣም በሚዘገንን ሁኔታ የሚያፈናቅሉም ክፉ ነገር ሁሉ የሚያደርጉት ሃይማኖተኞች ናቸው ወይ፣ ወይ ሙስሊም ወይ ክርስቲያኖች ናቸው ወይ? እሱ ላይ አሁን እኔ ጥያቄ አለኝ።
እንግዲህ እኛ ለሁላችን ከቁርአን በፊት የተጻፈው መጽሐፍ ቅዱስ እንደሆነ ሁላችን የምንስማማበት ነው እና ከቁርአን በፊት አንብቡ የተባልነውም መጽሐፍ ቅዱስ ነው። ታዲያ በዚህ መጽሐፍ ቅዱስ ውስጥ በጣም የሚገርመው ሐዋርያ ዮሐንስ በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 10 ላይ አሁን ለጠየቅከው ጥያቄ identify አድርጓል። እሱ ብቻ አይደለም፣ ክርስቶስ ኢየሱስ ራሱ የተናገረው ነገር አለ እና ይሄ ሞት ይቅርብ ብሎ ጴጥሮስ ስለው ምንድን ነው ያለው? አንተ ሰይጣን ሂድ ሂድ። አሁን idea ነው፣ idea ነው። ይሄንን እንያዘው፣ catch እናድርገው፣ ሁላችንም እንያዘው። ይሄ ሰው ያለው እኮ ሐሳብ ነው ያመጣው፣ ሐሳብ ነው። ሞት ይቅርብህ። እሱ ደግሞ የመጣበት ዓላማ ለሰው ልጆች ሁሉ ሞቶ የእኛን ኃጢአት ሊያስተሰርይ ነው የመጣው። ይሄ የክርስቶስ ኢየሱስ ወደዚህ ምድር ከዙፋኑ ተነስቶ የመጣበት ዋናው purpose ነው እና ይሄን ትልቁን ዓላማ ሊያበላሽ ሞት ይቅርብህ ባለ ጊዜ አንተ ሰይጣን ብሎታል። ያ ብቻ ሳይሆን ሐዋርያው ዮሐንስ አንደኛ ዮሐንስ ምዕራፍ 3 ቁጥር 10 ላይ ሲናገር የእግዚአብሔር ልጆች እና የዲያብሎስ ልጆች ተለይተው የሚታወቁበት በዚህ ነው፣ ጽድቅን የሚያደርግ ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ይላል። ጽድቅን የማይወድ፣ ጽድቅን የማያደርግ፣ ጽድቅን የማያደርግ። ይህችን ነገር እንዲሁ አየት እናድርገው። Action ነው ማድረግ። እኔ በዛሬ ሐሳቤ ላይ ያስቀመጥኩትን ጉዳይ ይይዛል። ለምድራችን ሰላም ጽድቅን የማያደርግ ነው የሚለው፣ የማይተገብር። እና መጽሐፍ ቅዱስ ደግሞ ሲናገር በኤፌሶን ላይ መልካሙን ስራ ለመስራት በክርስቶስ ኢየሱስ ዳግም ተፈጠርን ይላል። ይሄ ዳግም የሚወለድ ሰው፣ new creation የምንለው፣ የተፈጠረበት ዓላማ መልካም ነገር ለመተግበር ነው። በስራ ይዳናል ወይ? በፍጹም በስራ አይዳንም። ሆኖም ግን እምነት ካለ ስራ ሙት ነው። የት? በሙስሊሙም በክርስቲያኑ። እንዴ የምንጸድቀው በእምነት ባይሆንም ልንሰራ የተፈጠርነው መልካም ስራ ነው። ስለዚህ ሁሉም ሰው በሚችለው መልካም ነገር ማድረግ እንዳለበት እያወቀ ጽድቅን የማያደርግ ወንድሙን የማይወድ ይላል። ወንድም የሚለው ማንን ነው? ወንድም የሚለው በእግዚአብሔር አምሳያ የተፈጠረን ወንድማማች እነማን ነበሩ የሚለውን ወደ ኋላ ተመልሰን ብሉይ ኪዳን ላይ ወይንም በቁርአን ቶራ ላይ ቃየልና አቤል የሚባለው የሁላችን ወንድሞች አልነበሩም እንዴ? አልነበሩም? በቃ እንግዲህ ሙስሊሙም ሳይፈጠር ማለት ነው። ወንድሞች አይደለም? እርስ በርስ ወንድም ወንድሙን ገደለ። ወንጀል የተጀመረው እዛኔ ነው። እኔ ባለኝ አነስተኛ እውቀት ማለት ነው። ወንጀል ወንድም ወንድሙን መግደል፣ ከዛ በኋላ ያው በክርስቶስ መጥላት ይላል፣ መጥላት። ስለዚህ በጣም በክፉ ለተያዙት ይሄ ሐዋርያ በትክክል ያስቀመጠው ጽድቅ ማድረግ የሚለውን ነው። ጽድቅ ማድረግ this መልካም ስራ ማለት ነው። ዛሬ እንድመጣ ያደረገኝ አንዱ የአፍሪካ የደግነትና የመልካም ስነ ምግባር አምባሳደር ነህ ተብዬ ከአፍሪካ ሀገሮች ተመርጬ ናይሮቢ ላይ ካባ ለብሼ 100,000 ብር ተሸልሜ እልል ተብሎ ተጨብጭቦ እንደዛ ሆኜ የመጣው ሰውዬ እንደገና ብሔራዊ ቤተ መንግስት ላይ ፕሬዝዳንት፣ የቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ ባሉበት፣ እንግዶች ባሉበት፣ እንዲሁም ነጮች ከ East Africa Coca-Cola Bottling ከኬንያ ተመርጠው መጥተው ጋዜጠኞች ባሉበት እንደገና ብሔራዊ የደግነትና የመልካም ስነ ምግባር አምባሳደር የተባልኩት ስም ብቻ እንድሸከም አይደለም። መልካም ስራ፣ የደግነት እኔ ላይ ካልተገኘ ምን ያደርግልኛል ስሙ? መልካም ስራ በእኔ ላይ ካልተገኘ፣ መልካም ንግግር ከኔ ላይ ካልተገኘ፣ እውነት ነው። አሜሪካን ላይ ሃርቫርድ፣ ካሊፎርኒያ፣ ሳንዲያጎ ዩኒቨርሲቲ researcher ኦች ባሉበት "You are an outstanding public speaker፣ የሃርቫርድ ዩኒቨርሲቲ researcher፣ wonderful speech" ምናምን እንደዚሁ ተደናንቆ የውጭ ሚዲያ ላይ መባሉ ምን ዋጋ አለው? የፍልስጤም የጋዛና የእስራኤል የዓለም አቀፍ የሰላም ጊዜ ፕሮፌሰር ሃይም ኮይን የፕላኔቷ የመጀመሪያ ሰው መጣ ተባለ። Okay, good፣ ጥሩ ነገር ሆነ። አገሬ ላይ ግን ለህዝቤ ካልሆንኩ ምን ዋጋ አለው? ስለዚህ በ96 አዲስ አበባ ሲቃጠል፣ አውቶቡስ ሲቃጠል፣ ሱቆች ሲፈራርሱ ከመልካም ስራዎቼ አንዱ evaluate የተደረግኩት፣ የተገመገምኩት ወይንም ይሄ ሰውዬ እንዴት ነው ተብዬ የታየሁበት ኢንጂነር ኃይሉ ሻውልን በግሌ ሄጄ አነጋግሬ አባቴ ወንድሜ ብዬ ተቀብዬ ከተማ አይቃጠል፣ አውቶቡስ አይቃጠል፣ ድርጅት አይፍረስ፣ እርሶ ታላቅ ሰው ኖት፣ ከጠቅላይ ሚኒስትር መለስ ዜናዊ ጋር ተነጋገሩ፣ እኔ መድረኩን ላዘጋጅ ብዬ proposal አዘጋጅቼ ለጠቅላይ ሚኒስትር ቢሮ ሰጥቼ ከአሜሪካን ኤምባሲ ጀምሮ ታላላቅ ኤምባሲዎችን አነጋግሬ አምባሳደር ቲም ክላርክን የአውሮፓ ህብረት መሪን አነጋግሬ ያ ጦርነት ያ ረብሻ ለጊዜው እንዲያቆም እግዚአብሔር ተጠቅሞኛል። ያ አምላክ ደግሞ እኔን ከሞት አድኖኛል። ሁለት ጊዜ ሞቼ ነው የተነሳሁት። ለምንድን ነው ሞቼ ያነሳኝ? አሁንም ለሆድ፣ ለመኪና፣ ለቤት፣ ለልጅ፣ ለሚስት ነው ወይ? ለሌላው ነው። ለሀገር ሰላም ነው። ለዓለም ሰላም ነው። የተሻለን ነገር እንድሰራ ነው። በትናንትናው እንዲኮፈስ አይደለም። ስለዚህ መሰረታዊው ነገር የሚጀምረው በእስራኤል ፍልስጤም፣ ጋዛ፣ እስራኤል ላይ ያቀረብኩት presentation ወይንም የእርቅ ስምምነት presentation ወይንም አቅራቦቴ ዝግጅቴ "Stop the inner war, the inner wars are cause of external war" የሚል ነው። የውስጥ ጦርነታችሁን አቁሙና የውጭ ጦርነታችሁ ይቆማል የሚል ነው። So እንግዲህ ዛሬ ለህዝባችን እያቀረብኩ ያለሁት ይሄ ያለው አመፃና ክፋትን እየሰራ ያለው ማን ነው ከተባለ ለጥያቄህ ነው። እኔ ሙስሊሙም አይመስለኝም ክርስቲያኑም አይመስለኝም የማያምን ነው እንዳትል የሚያምኑ ሰዎች ናቸው። የተያዙም አሉ፣ እጅ ከፍንጅ የሚያዙ አሉ። እነዚህ ሰዎች ካመኑ ለምን ያደርጋሉ? ነገርኩ። ያመኑበትን እምነት በትክክል የሚተረጉሙ ሰዎች አይደሉም። እስልምና ሰው ግደል አይልም። ቅድም ብለናል እኮ ነቢዩ መሐመድ በዚህ አይታወቁም። የነቢዩ መሐመድ ተከታይ ከሆነ ነቢዩ መሐመድን at least መምሰል አይገባው? መልካም ምሳሌ አይደለም፣ እሱ አይደለም። የክርስቶስ ተከታይ ከሆነ ክርስቶስ ለፍቅር የሞተ ነው እንጂ ሄዶ መስጊድ የሚያቃጥል አይደለም። ሙስሊም የሚገድል አይደለም። ድንጋይ መልሶ በመወርወር አይደለም ኃይለኝነት። ታንክ ይዞ በመውጣት አይደለም ኃይለኝነት። ክርስቶስ ዓለምን ያሸነፈው በፍቅር ነው። እግዚአብሔር የፍቅር አምላክ ነው። ፍቅርን የማያውቅ ማንኛውም ሃይማኖተኛ እግዚአብሔርን አያውቅም ይላል። በቃ ፍቅር ነው ትልቁ ነገር። ፍቅር ይቅር ይላል እንጂ ለበቀል አይወጣም። ቸርነትን ያደርጋል፣ ይታገሳል። ትዕግስት የሌለ ትውልድ ነው ሆኖ ያለው። ስለዚህ የዲያብሎስ ልጅ ነው ብንል ይሻላል ከሃይማኖቱ። ይሄ ቃሉ እንደሚለው አእምሯቸው ታውሯል። ይሄ መታወሩን የምናውቀው የመጀመሪያው ክፉ ንግግር ማቆም ነው ያለባቸው። ዛሬ ለመንግስትም ሆነ ለሕዝብ በ social media ክፉ ንግግር፣ ክፉ ንግግር በምንልበት ጊዜ ቁጣን የሚቀሰቅስ ንግግር ማለት ነው። መልካም ምላስ ቁጣን ታበርዳለች ይላል መጽሐፍ ቅዱስ። ልቡ የተሰበረን ሰው እንዲጠግን የተማረ ምላስ ሰጠኝ ይላል።
እንዴት ልቡ የተሰበረውን ህዝብ እንደገና ተበሳጭቶ ድንጋይ እንዲወራወር፣ እንዲታኮስ እናደርጋለን በክፉ ቃል? ስለዚህ ክፉ ንግግር በፊዚክስ ዓለም ላይ፣ በዚህ cosmo ላይ ምንድን ነው ክፉ ንግግር ሲባል law of attraction እንዲህ ነው የሚለው፣ negative የሆኑ ንግግሮች negative የሆኑ ነገሮችን ያመጣሉ። ቁጣ ቀስቃሽ፣ ንዴት ቀስቃሽ ንግግር ሆርሞንህን፣ የውስጥ ሆርሞንህን፣ anger hormone የሚባሉ ሆርሞኖችን ይቀሰቅስና ለምን እንዲህ አረክ ሲባል በኋላ ራሴን ስቼ ነው ይላል። ተበሳጭቼ ነው፣ ተናድጄ ነው እንዲል ያደርጋል። ሆርሞኑ ወደ ላይ እንዲፈላ ያደርግና ቦምብ እንዲወረውር፣ እንዲታኮስ፣ እንዲጋደል፣ በጩቤ እንዲዋጋ፣ ቤት እንዲያቃጥል፣ ልማት እንዲያፈርስ ያደርጋል። በምን? በክፉ ንግግር። ስለዚህ ይሄ law of attraction ነው። ሳይኮሎጂ ላይ በምንወስድበት ጊዜ በስነ ልቦናው ዓለም all the negative things, they attract negative things ከ law of attraction ጋር አብሮ የሚገናኝ ነው። Positive thinking ን በተመለከተ ወይንም positive attitude ን በተመለከተ ከዶክተር ወረታውና ከዶክተር አቡሽ ጋር እዚህ ከተማ ውስጥ ስናስተምር ነበረ። ከአዲስ አበባ ዩኒቨርሲቲ ዲን ጀምሮ ቁጭ ብለው ሲማሩ ነበረ። አንዱ public speech ወይንም ይሄን ማህበረሰብ የማሰልጠን ስራ ሰርተን ነበር፣ ጀምረን ነበር፣ አልሄደም። እና አስተሳሰብ ካልተለወጠ ቀና ያልሆነ ንግግሮች ሁሉ ስነ ልቦናዊ ቀውስን ስለሚፈጥር እነዚህ ስነ ልቦናዊ ቀውስ የተፈጠረባቸው ሰዎች ሴጣን የሚቆጣጠራቸው ሰዎች ናቸው። ስነ ልቦናዊ ቀውስ የተፈጠረባቸው ሰዎች ማለት ነው። ስለዚህ እነዚህን ሃይማኖትም አይገዛቸውም፣ አጋንንት ነው እየገዛቸው ያለው። ስለዚህ እንዲያቆሙ ግን መጀመሪያ ማስቆም የሚያስፈልገው ንግግራቸው ወደ ሌላ ሰው spread እንዳያደርግ social media ው ማቆም አለበት። እና እዚህ ሌሎች ሚዲያዎች ያሉት እነዚህን የሚገነፍሉ ሰዎችን ለክፋት፣ ለአመፃ ይህንን አፋቸውን እንዲዘጉ ማድረግ ያስፈልጋል። እግዚአብሔርም የክፋትን አንደበት ይዝጋልን። የክፋትን አንደበት። ምክንያቱም መጽሐፍ ቅዱስ አንደበት እሳት ነው፣ የትውልድን ሩጫ ይገታል ይላል። ልማታችንን እየገታ ያለው አንደበት ነው። ፍቅራችንን እየገታ ያለው አንደበት ነው። መንግስታችንን አቅም እንዳይኖር እያደረገ ያለው አንደበት ነው። በጆሮቼ ሰምቻለሁ። ትናንት በእውነቱ ሲያጨበጭብ የነበረ ህዝብ፣ አቤት ይሄን መንግስት እግዚአብሔር ሰጠን ስል የነበረ ህዝብ፣ ልክ ነው፣ እግዚአብሔር ነው የሚሰጠው። ኖቤል ተሸላሚ በአፍሪካ በተባለበት ጊዜ ጠቅላይ ሚኒስትር፣ ክቡር ጠቅላይ ሚኒስትር ዶክተር አብይን ያላጨበጨበ የለም እና ሰላማዊ ሰልፍ ለድጋፍ የወጣ የለም። አሁን ገና 5 ዓመት ሳይመሩ፣ ውይይት ሳያረጉ፣ ሳይነጋገሩ፣ ሳይነቃቀፉ አሁኑኑ ይሄ ሰው እያስገደለን፣ ይሄ ሰው እያቃጠለን፣ ይሄ ሰው እያጠፋን፣ አሁኑኑ እግዚአብሔርም የራሱ የትምህርት title ም የሰጠውን title ኡን ዶክተር የሚለውንም አንስተን ጠቅላይ ሚኒስተር የሚለውንም አንስተን ይሄ ሰውዬ እንድንል ያደረገን እግዚአብሔር ከዚህ አይነት አውጥቶ ከማውረድ፣ እግዚአብሔር የሰጠውን ሰው በስርዓት መጠቀም ሲገባን፣ መመካከር ሲገባን፣ መወቃቀስ ሲገባን፣ መጸለይ ሲገባን፣ እባካችሁ ጸልዩልኝ ሙስሊሞች እያለ፣ እባካችሁ ጸልዩልኝ ክርስቲያኖች እያለ መጸለይ ሲገባን በአንደበታችን መንግስትንና መንግስት ባለስልጣኖችን እየጣልን ያለነው፣ confuse እያደረግን ያለነው እኛው ነን። ህዝብን confuse እያደረግን ነው። ህዝብን በአንደበት፣ አንደበት እሳት ነው ብያለሁ። እሳት እየተረጨ ነው። ቡና በምንጠጣበት፣ እድር ጋ፣ ለቅሶ ቤት፣ ሰርግ ቤት፣ ቤተ ክርስቲያን ጭምር መልካም የሚያወራ የለም። ይሄ አየሩ ላይ እንግዲህ ቅድም እንዳልኩኝ በሳይንሱ ምን ይሆናል? አየር ላይ ይቀመጣል ንግግራችን። ይሄ በጥናት የተረጋገጠ ነው። በምድሪቱ ላይ የሚነገር ንግግሮች፣ ክፉ ንግግሮች ሁሉ አየር ላይ ይቀመጣሉ። ይሄ አየር ላይ የተቀመጠው በሰው አይምሮ ላይ ተጽዕኖ የማድረግ ኃይል አለው። ማግኔት ማግኔትን እንደሚስብ። ይህንን ደግሞ መጽሐፍ ቅዱሳዊ እውነት ስጠኝ ካልክ፣ ሳይንስ ነው የምታስረዳኝ ካልክ፣ መጽሐፍ ቅዱስ ላይ ባልሳሳት መዝሙር 45 ላይ ቀላይ ቀላይን ይስባል ይላል። ክፋት ክፋትን ይስባል፣ ሞት ሞትን ይስባል። ጩኸት ጩኸትን ይስባል። ተቃውሞ ተቃውሞን ይስባል። ስድብ ስድብን ይስባል። ጦርነት ጦርነትን ይስባል።
አዎ፣ እዚህ ላይ ምናልባት ምንድነው መሀል ገብቼ እንትን የምጠይቅ ነገር ምንድነው፣ ሁላችንም የራሳችን ድርሻ አለ። ህዝብ የራሱ ድርሻ አለው፣ መንግስት የራሱ ድርሻ አለው። ግን እዚህ ጋር አሁን ለምሳሌ መንግስትን በተመለከተ ሰዎች አሁን ለምሳሌ የሚናገሩት ተስፋ የመቁረጥ ነገር አለ፣ በመንግስት ላይ የማጉረምረም ነገር አለ። ይሄንን ነገር ደግሞ ስናየው መንግስት የራሱን ድርሻ በሚገባ አልተወጣም፣ ችግሮች በተፈጠሩ ጊዜ እንዳይፈጠሩ ቀድሞም አልተገኘም የሚሉ ነገሮች አሉ። ሁኔታዎችን ደግሞ በደንብ ተንትነው የሚያስቀምጡ ሰዎች አሉ። እና አንዳንድ ጊዜ ከህዝብ የሚመጣን ነገር አይ ለምን ተቃወማችሁ ብቻ ሳይሆን መንግስትስ ድርሻውን በአግባቡ ተወጥቷል ወይ፣ እንደ ክርስቲያን እንደ ቤተ ክርስቲያን የቤተ ክርስቲያንስ ይሄ ነገር ልክ አይደለም ያለችበት ጊዜ አለ ወይ? ዝም ብሎ መደገፍ ሳይሆን ማገዝ ያስፈልጋል። ለምሳሌ ማገዝ የሚቻለው ደግሞ ይሄ የሚያደርገውን ነገር ትክክል ነው በማለት ብቻ ሳይሆን የሚሰሩ ጥፋቶችን ጥፋት ነው በማለትም ጭምር ማገዝ አያስፈልግም ወይ? ይህን እንዴት ታየዋለህ?
Wonderful። በእውነቱ ወንድሜ አቶ ተስፋ፣ አንተ እንግዲህ ያው በዚህ ሙያ ስለተቀመጥክ እኔ ያልዳሰስኩትን እንዴት አድርገህ ሰርስረህ እንዳወጣ በጣም ወሳኝ ነገር ነው። እኔ እንግዲህ ይሄ በውይይት አምናለሁኝ። በውይይት የማምነው ምንድን ነው? ጌታ ኢየሱስ ለእኛ ምሳሌያችን ነው፣ እንደ ክርስቲያን ከወሰድን ማለት ነው። ሰው የሚያምነውን እምነት ላይ ምሳሌ የሆነውን ሊከተል ይገባል እላለሁ። በመጀመሪያ እንደ principle አንተ የምታምን ከሆነ በማን ነው የምታምነው? የምታምነው ያንተ የእምነት መርህ የሆነ የተቀመጠ ነገር አለ የለም? የዛም ምሳሌ መከተል አለብህ። እንግዲህ እንደ ክርስቲያን ስንወስድ ክርስቶስን ለእኛ በቀራንዮ መስቀል ላይ ተሰቅሎ የሞተልንና ዋጋ የከፈለ በደሙ ያጠበን ያነጻን ስለሆነ እሱን ያልተከተልነው፣ የእሱን ምሳሌ ያልተከተልነው ምድር ላይ ያሉ የሰዎችን የፓስተርን፣ የነብይን፣ የጳጳሱን፣ የቄሱን እየተከተልን ነው እያልን ሰውን ተከትለን ጉድጓድ መግባት የለብንም። ስለዚህ መንግስት ከሰው ውስጥ የወጣ ነው። ሀገርና ሕዝብ ከሌለ መንግስት የለም። እግዚአብሔር ደግሞ ሁል ጊዜ አይኖቹ በህዝቡ ላይ ነው። ይሄን ሁሉ ሰው ሊያስተውል ይገባል። አጠፋለሁ ብሎ ተነስቶ እንኳ ህዝቡ ሲመለስና ወየውልኝ ስል ነነዌ ላይ ነብዩ እንዴ አጠፋለሁ አላለም እንዴ? ምን እየሰራ ነው እግዚአብሔር ብሎ ሲቆጣ፣ አንተ አሁን ላበቀልኳት ቅል አንተ ላልተከልካት ትበሳጫለህ። ግራና ቀኙን የማያውቅ የነነዌ 120,000 ህዝብ ለኔ ግድ አይለኝም ወይ? በማና አምሳያ ነው የተፈጠረው? በሰው አምሳያ። ስለዚህ መንግስት የተፈጠረው ከህዝብ ውስጥ ነው የወጣው። ህዝብን አገልጋይ ነው። ህዝብን እንደ ባሪያ ሆኖ ሊያገለግል ነው የተጠራው። ከቀበሌ አንስቶ እያንዳንዱ service ጋር ያለው ይሄን የሚሰማና የማይሰማ ይዳረስ። ሊያገለግል አገለግላለሁ ብሎ ነው ኪዳን የገባው እንጂ ታገለግሉኛላችሁ ተብሎ አይደለም። ስለዚህ አገልጋይ ሁል ጊዜ እንደ አገልጋይ ነው መሆን ያለበት። Submit ማድረግ አለበት ለኪዳኑ፣ ለገባበት ቃል ኪዳን ማለት ነው። ምክንያቱም በጎችን ሊጠብቅ ነው፣ ውሃ ሊያጠጣቸው ነው፣ ሳር እንዲመስጉ ሊያደርግ ነው፣ service ሊሰጥ ነው። አገልግሎት ልክ ቀበሌ፣ ወረዳ፣ ዞን፣ ክፍለ ከተማ፣ የተለያዩ ድርጅቶች፣ ሚኒስቴር መስሪያ ቤቶች ላይ ያለውን አገልግሎት ህዝብ ይፈልጋል። ውሃ መጠጣት ይፈልጋል ማለት ነው። የተጠማ ነው። ይህን ህዝብ የማጠጣት ግዴታ አለበት። ሲመረጥ ግን እግዚአብሔር ነው ሹም አድርጎ የሚያስቀምጠው። ይሄ ሰው ነውና ሲሳሳት መጀመሪያ አስተያየት መስጠት አስፈላጊ ነው። ከመጀመሪያው አንድ ተረት አለ። አሁን ካመጣው ሰዓት ይወስድብኛል። ምክንያቱም ልጁ በቃ ተረቱ ላይ ገባሁበት። ሀገሎ የሚባል ሰውዬ ነበረ ይባላል። ቦረና ውስጥ ነው። ያው እኔ የምተርተው ብዙ ጊዜ የኖርኩበት culture ላይ ብዙ ተረቶችን ከአባ ገዳዎች ጋር ከሀዩ ጋር ቃሉ አባወላ ይባላል። በጣም በጣም የሚገርም principle አለ ቦረና ውስጥ እና ምን ይባላል? Aadi malee aadaan deebisu። የአሸናፊነት ስነ ልቦና መጽሐፍ ላይ ይሄን ጉዳይ ጽፌያለሁ። ህገወጥነትን በህጋዊነት ማሸነፍ፣ winning psychology። እና ስብሰባ ተቀመጠ። ልጁ እንግዲህ ጥፋት አጥፍቶ ነው የተቀመጠው። ጥፋት ያጠፋው መጀመሪያ ላይ እንደሚባለው ከሰው ቤት ዶሮ ሰረቀ ነው የሚባለው። ከዛ በግ ላይ ገባ ነው የሚባለው። እና በግ ላይ ገብቶ ቆይቶ ቀጥታውኑ ትልቅ ሰንጋ መስረቅ ላይ ደረሰ አሉ። ከዛ በኋላ ሰው ገደለ። ጥፋቱ እየጨመረ ማለት ነው። ይሄ ሰው ባለመመከሩ ኮራ ይባላል በቦረና ወይንም በኦሮሞ ባህል ኮራ ተቀመጡ። ጉሚጋዮ፣ ጉሚጋዮ ማለት ሰፊ ስብሰባ ማለት ነው። አውጫጭኝ ይባላል በከምባትኛ አውጫጬ ይባላል። እና አውጫጬ ተቀመጠ፣ ህዝብ ማለት ነው። የህዝብ ተወካዮች ሁሉ ተቀመጡ፣ አባቶች። Dhiiroo dhageettuu ተባለ። ህዝቤ ሰማህ ወይ ተባለ። አዎ ሰምተናል። ይሄ ልጅ ያደረገውን እያንዳንዱን ሰምታችኋል። አዎ። በመጨረሻ ምን አረገ? ሰው ገደለ። ታዲያ እንዴት ነው ዛሬ አሁን ለገዳዩ ይሄን አባቱን ሀገሎን ነው ወይስ ልጁን ነው መቅጣትና መግደል ያለብን ሲባል ህዝብ እጅ አወጣና አባትየው ይገደል፣ ልጁ አይደለም፣ መጀመሪያ ያልቀጣው እሱ ነው ተባለ። እና ህዝብ ሊያስተምር የሚገባ የመረጠ እግዚአብሔር አደራ ያስቀመጠበትም ጭምር ነው። ሊጸልይ ይገባል። ጸሎት አንዱ ነገር ነው። በሙስሊምም ዱዓ ሊያደርግ ይገባል። ከዛ ውጭ ግን እውነትን መናገር አለበት። እውነትን ሲናገር እውነትን በፍቅር እንጂ ድንጋይ በመወርወር አይደለም። በአየር ላይ በሰፈር ክፉ በማውራት አይደለም። ሰው በማሸበር አይደለም። በተኩስ አይደለም። እውነትን መነጋገር መቻል አለበት። እውነትን ካልተነጋገረ እውነት ለመናገር እግዚአብሔር ይሾማል፣ ደግሞም ይሽራል። በየዘመናቱ እያየን ነው። የሾመውን የሚሽረው እግዚአብሔር ነው። መጽሐፍ ቅዱስ ደግሞ እሱ በቀባው እሱ በሾመው ላይ ክፉም ከሆነ ተገዙ ነው የሚለው እንጂ በአመፃ መነሳት እግዚአብሔርን መቃወም እንደሆነ የእግዚአብሔር ቃል ይናገራል። ምክንያቱም ያስቀመጠው እሱ ነው። ይገላል፣ ያድናል፣ ይፈርዳል፣ ያጸድቃል፣ ይኮንናል፣ ያጸድቃል። አይደለም እንዴ? በዚህን ጊዜ የመጀመሪያ ጸሎት ነው፣ ዱዓ ነው ሙስሊሙ። ሁለተኛው ግን እውነትን መነጋገር ነው። ሶስተኛው ግን አጋልጦ ጉቦኛውን፣ ዘረኛውን፣ አዋጊውን፣ አመፀኛውን በማስረጃ ይዞ ልክ አሁን ከብልጽግና ፓርቲ እንደወረዱ ከማንኛውም ቦታ ከማንኛውም service እርምጃ እንዲወሰድበት ህዝብ ነው መንቀሳቀስ ያለበት። ይሄ ደግሞ በምክክር፣ በአእምሮ ብስለት፣ በሂደት የሚሆን ነገር ነው እንጂ በአንድ ቀን ሮም አልተገነባም። ስለዚህ ይሄ በሳል አእምሮ ሊኖረን ይገባል። እስከ መቼ African mentality እንደ እንስሳ በቃ ሲባሉ ነው የሚኖሩት? ማዕድን ላይ ቆመ፣ ውሃ ላይ ቆመ፣ መልካም አየር ላይ ቆመ፣ አፈር ላይ ቆመ፣ የህዝብ ብዛት እያለ መስራት ስትችል ማልማት ስትችል እርስ በርስ መገዳደል እጅግ ጸያፍ ነው። ስለዚህ መንግስትን በተመለከተ ህዝብ ሊወቅሰው፣ ሊመክረው፣ ሊጸልይለት ይገባል። መልካም ሐሳብ ሊነግረው ይገባል። የማይገባውን ግን የህዝብ ጠላት፣ የሰላም ጠላት፣ ጉቦኛ፣ ዘረኛ፣ አዋጊ፣ መሰሪ፣ ክፉ ተናጋሪ፣ ጨቋኝ፣ ቢሮክራት ወይንም የህዝብን ጊዜና ጉልበት ገንዘብ የሚያባክን፣ የተሰጠውን ኃላፊነት ማይወጣ፣ ዲሞክራሲ እየተባለ አውቶክራሲን የሚመራ ህዝቡ ራሱ ይሄ እኛው አስቀምጠን እኛን እያሰቃየ ስላለ መንግስት እርምጃ ውሰድ ብሎ መናገር አለበት። እንግዲህ ከዚህ የሰፋውን ነገር በጥልቀት አይተን ነው፣ ሰፊ ውይይት ላይ ነው መንግስት ምን ማድረግ አለበት የሚለውን መፍትሄ ሀሳቦችን የምንነጋገረው። ይሄን ሁሉ በሰከነ ልብ ለመነጋገር መጀመሪያ የአመፃ ንግግርና ክፉ ተግባርን ማቆም አለብን።
አዎ፣ እዚህ ላይ ነው መቼም አሁን ዘመናችን ክርስቲያኖች ወደፊት የመጡበት ነው ይባላል እና ክርስቲያን ክርስቲያን ነኝ ስላለ ብቻ ክርስቲያን አይደለም። ወይም ደግሞ መጽሐፍ ቅዱስም እንደሚለው ሰዎችን በፍሬያቸው ነው ማወቅ የምንችለው እና ስልጣን ላይ ሲመጡ፣ አሁን በስልጣን ላይ ሲቀመጡ ጻድቃን ከፍ ከፍ ሲሉ ምድር ታርፋለች ነው የሚለው መጽሐፍ ቅዱስ።
ያ እረፍት የለም አሁን ዛሬ። እና ምንድን ነው አሁን በተለይ በከፍተኛ ቦታ ላይ የተቀመጡ ክርስቲያኖችን በተመለከተ አሁን ስለ ጉቦ አንስተሃል፣ ስለ ፍትህ አንስተሃል። ፍትህ በጣም እግዚአብሔር የሚወደው ነገር።
ወሳኝ። እግዚአብሔር የሚወደው።
በቃ እግዚአብሔር ፍትህ ይወዳል።
ዘረኝነት አይወድም።
ዘረኝነት አይወድም። ምንድን ነው
አንዱ ሌላውን እንዲያስጨንቅ እግዚአብሔር አይፈልግም።
ውሸትም አይወድም። እግዚአብሔር የጽድቅ አምላክ ነውና እየዋሸን ፍትህ እያጓደልን እና ህዝቡን እያስጨነቅን እግዚአብሔር ከኛ ጋር ነው ማለት አንችልም።
ሽንገላን አይወድም።
ስለዚህ ይህን በተመለከተ በስልጣን ላይ ላሉ ወንድሞች ሰዓታችን ስላለቀ መልእክት በቀጥታ፣ ምክንያቱም እነሱ ናቸው ከላይ ያሉት። ጥሩ ከሰሩ እናርፋለን፣ መጥፎ ከሰሩ እንጨነቃለን። ስለዚህ መልእክት እንድታስተላልፍ
በጣም ጥሩ ነው። በእውነቱ ይሄን አጋጣሚ ስላገኘው፣ ምክንያቱም በሌላ ሚዲያ ነው ይሄን ልናወራ ዝግጅት ያለን። ምክንያቱም ሙስሊሙም ክርስቲያኑም የአዳም ዘር ሁሉ አብረን ለ3 ቀን የነነዌ ጸሎት በሚል እንስሳ ይዘን በእግዚአብሔር ፊት የምንወድቅበትና የምንናዘዝበት ቀን አለ። በዚህ ወቅት ባለስልጣኖች እንዲናዘዙና ከክፋታቸው እንዲመለሱ ዝግጅት እያደረግን ነው ያለ ነው። ከባለስልጣን ጀምሮ ማለት ነው፣ ከክቡር ጠቅላይ ሚኒስትር ዶክተር አብይ ጀምሮ። ምክንያቱም አይመለከተኝ የሚባል ነገር የለም። በሳቸው ዘመን ላይ ስለሆነው ጦርነት፣ መራብ፣ ግጭት በእኔ ዘመን ነውና እኔ አጥፍቼ እንደሆን ብሎ ማልቀስ መውደቅ አለባቸው። ያጠፉትን ነገር ለእግዚአብሔርም ለሰውም ንስሐ መግባት አለባቸው። ከላይ እስከ ታች ያሉት እስከ ቀበሌ፣ ከቀበሌ እስከ ጠቅላይ ሚኒስትር ቢሮ፣ በብልጽግና ፓርቲ ብቻ አይደለም፣ በሌሎችም ፓርቲዎች ውስጥ ህዝብን እንመራለን ብሎ የተቀመጡ በእነሱ ዘመን ነውና ይሄ እልቂት የመጣው እያንዳንዱ ንስሐ እንዲገባ ዝግጅት እያደረግን ነው። አሁን ግን እንደ መልእክት የንስሐው ቀን እስከሚደርስ ከዛሬ ጀምሮ ውሸትን፣ ዘረኝነትን፣ ሌብነትን፣ ጉቦን፣ አመፃን፣ ልግመኝነትን፣ ለስራ ታታሪ ያለመሆንን፣ ህዝብን በስርዓት ያለማገልገልን አቁሙ እላችኋለሁ በጌታ በኢየሱስ ክርስቶስ ስም። ሙስሊሙም ባለስልጣን፣ ክርስቲያኑም ባለስልጣን ስርዓት ልትይዙ ይገባል። ሻጥረኛ ነጋዴዎች፣ ህዝብን በኑሮ ውድነት እያሰቃያችሁ ያላችሁ እባካችሁን ማንም ሰው ምንም ነገር ይዞ ወደ መንግስተ ሰማያትም ወደ ሲኦልም አይገባም። አረብ ናቸው። ጥርሳቸው ቅመው ቅመው ካለቀ በኋላ በብዙ ንግድ የሚታወቁት አረቦች ናቸው። እና አንድ ጊዜ እኔ ይሄ ያየሁት ነው። ሐዋሳ ስላደግኩኝ አረብ ሰፈር የሚባል አለ። እና ጥርሳቸው አልቆ አንድ ቀን በጣም ተበሳጩና ጫት እየተወቀጠ ነበረ የምሰጣቸው። እና ጫቱን ሲያደርጉ ያው ቅሜ ስለማቅ ጌታ ኢየሱስ ነፃ አወጣኝ እንጂ 24 ሰዓት እቅም ነበር። እና የጫትን ነገር አውቃለሁኝ። እና ጫት በስኳር ወይንም በለውዝ ትቅማለህ። እሳቸው በለውዝ አርገው ወርወር ሲያደርጉ ምንም ልጥማቸው አልቻለም አሉና አዱኛ ብላሽ አኬር ማፊሽ አሉ። እና ይሄ አዱኛ ብላሽ ነው። ምንም ነገር ይኸው ሰባት ቤት የያዘው ሰባት ቤት ይዞ ይዟል። በፍጹም። በዚህ አጋጣሚ ልቤ ወደ ትግራይ ህዝብ ሄደ። ወገኖቼ ናቸው። የትግራይ ህዝብ የኢትዮጵያ ህዝብ አካል ነው። ተጋብተናል። ወልጃለሁ። ያ ብቻ አይደለም። የትግራይን ልጅ አሳድጌ ዶክተር ሆኖ PhD ውን አሁን አሜሪካን ሀገር ላይ እየሰራ ነው ያለው። አሁንም ሌላ ልጅ ላሳድግ ዝግጅት ላይ ነኝ። አንድ ዶክተር እሱን የሚያግዘኝን ሰው ባገኘው PhD ውን የሚያስተምር ለወገኖችና ለዜጎች ግድ ይለኛል እና ወላጅ አልባ 100 ልጆችን እያሳደግኩ ነው ያለሁት። Let Me Be a Child የሚባል ድርጅት አሁንም 38 ለየት ያሉ ፕሮጀክቶችን ለሀገሬ ጭንቅላቴ ከተፈወሰ ወዲህ ለአፍሪካ የሚሆን፣ ለዓለም የሚሆን፣ ለኢትዮጵያ ለአዲስ አበባ ወጣቶች የሚሆን ስራ እድል ሚሊዮኖች የሚያገኙበትን ፕሮጀክት እግዚአብሔር አምላክ ሰጥቶኛል። We have to be creative። እንዴ ዓለም ላይ እኮ ይሄን መብራት የሰራው ቶማስ ኤዲሰን በመብራት ነው ኮምፒውተርም የሰራው አይደለም እንዴ? ለስልጣኔ መሰረት አልሆነም? ለብረት ማቅለጫ 18ኛው ክፍለ ዘመን industrial development በእንግሊዝ ሀገር ላይ የጀመረው railway፣ እነዚህ ማቅለጥ ይሄ ተነስቶ አይደለም እንዴ ቴክኖሎጂ አሁን እንደዚህ ብን ያለው? ብን ያድርገው አልልም። ስለዚህ እሱ እንዲህ ነው ያለው፣ "A good idea comes from the heaven." ባለስልጣኖች መልካም ሐሳብን አፍልቁ፣ ተግባር ላይ ተርጉሙ።
ህዝብን አገልግሉ። ከክፋት መንገዳችሁ ተመለሱ። ለውይይት ተዘጋጁ። ንስሐ ለመግባት ተዘጋጁ። አዎ ምድር እውነት ተበላሽታለች፣ ክፋት በዝቷል። እንዴት ጽድቅ ለምን አላበበም? ጽድቅ ለምን አይታይም? ስለዚህ መመለስ እንዳለብን ነው የሚገባኝና እኔ ነገሬን በዚህ ጨርሳለሁኝ። ለትውልድ የሚሆን ታላቅ ስራ አለ። ሀገራችን ላይ ስራ ፈት ሆኖ መሰቃየት የሚያቆምበት ቅርብ ጊዜ ነው። የቀረውን ጊዜ ሌላ ጊዜ እናገራለሁኝ። በአሁን ሰዓት ግን ከኔ ጋር ያሉ ሀያላኖች አሉ። ስለ እኔ በትክክል ስለ ፍቅር የሚያውቁ ማለት ነው። ይህ ሰው እውነተኛ ፍቅር አለው ወይ የለውም የሚሉ፣ የዛሬ 16 ዓመት እኛ ለሰው ልጆች ካለን ፍቅር የተነሳ 12 ወጣቶች ከተለያየ ቤተ ክርስቲያን ተሰባስበን ሃይማኖት ወይንም የቤተ ክርስቲያን doctrine ሳይዘን ክርስቶስ ፍቅር ስለሆነ እኔ ከጠንቋዮች ጋር ስለቃምኩ አንዱም ወዳጄ ፓስተር ተስፋዬ የመሐመድ አወል ካዳሚ ስለነበረ ቤተ መንግስት ድረስ ገብቶ በጥንቆላ ታሸንፋላችሁ ብሎ ላንድ ክሩዘር ይዞ ሲሄድ መንገድ ላይ የተያዘ ሰው ነው። ጋዜጣ ላይ ወጥቷል። ወዳጄ ነው። ለጠንቋዮች ልንሰብክ የሄድን group እስካሁን በፍቅር ተሳስረን በሰሜን ላይ ያዘነ ህዝብ፣ የተፈናቀለ ህዝብ፣ ልቡ የተሰበረን ህዝብ፣ ይህን ህዝብ ለማጽናናት ደግሞም የብርሃንን ወንጌል፣ እግዚአብሔር ብርሃን ነውና ለእኛም በራልን ተብሏል። ይህን ወንጌል ለመስበክ 10 ወጣቶች ለዘመቻ ተነስተው ለነሱ በሰሞኑ አስተባብሬ ውጪ ካሉ ከኛው ልጆች የተወሰነ ገንዘብ መጥቶ sleeping bag ተገዝቶላቸው ስንቅ ትንሽ ነገር አዘጋጅተንላቸው በነገው ዕለት ወደ ሰሜን 38 ከተሞች ላይ ይሄን መጽናናትን ሊሰሩ ይሄዳሉና የነዚህን አድራሻ በተመለከተ ከጎናቸው እንድትቆሙ ነው። እኔም አርብ ቀን እግዚአብሔር ቢፈቅድ ብንኖር ወደ እነሱ እበርና ይሄን ዘመቻ፣ ይሄ የተሰበረ ልብ እንዲጠገን፣ የተፈናቀለ ህዝብ እንዲመለስ ለማድረግ ሄዳለሁ። የትግራይን ህዝብ ደግሞ ህዝባችን ነው፣ መራብ የለበትም። እርዳታ ሊደርሰው ይገባል። ልንገነባ ይገባል። የፈረሰውን ቅጥር ልንሰራ ይገባል። ለዛ ህዝብ ልናስብ ይገባል። ህዝባችን ነው እና በጨለማ ውስጥ መቀመጥ የለበትም። እንወዳቸዋለን። ለነሱም ልንጸልይ ይገባል እና ስለዚህ ለበጎ ነገር ማሰብ መጀመር አለብን እና ሀገራችን በጦርነት አትለወጥም። ስለዚህ ይሄን የምትሰሙት በያላችሁበት ቦታ ሆናችሁ እባካችሁን ወደ ልቦናችሁ ተመለሱ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ደግሞ ለሰው ልጅ መራራትና ከክፋት መንገድ መመለስ ነው። አመሰግናለሁ። እግዚአብሔር ይባርካችሁ።
እሺ፣ በጣም ነው የማመሰግነው። ሰዓታችን ስላለቀ ምንም ተጨማሪ ነገር አይኖረንም። ማግኘት የሚፈልጉ ሰዎች በዛው በአካውንታቸው መርዳት ይችላሉ።
በጣም አመሰግናለሁ።
በላቸው እዚህ ድረስ መጥተህ ይህን የመሰለ ጊዜ እንድናሳልፍ ስለፈቀድክ እግዚአብሔር ይባርክ።
Thank you፣ በጣም አመሰግናለሁ። አምላኬ ለህዝቤ ከህመሜ ትንሽ ቀነሰልኝ። በቃ thank you።
ተመልካቾቻችን እንግዲህ ከማስተር በላቸው ጋር የህያው ምስክርነቱን የሚቀጥለው ሳምንት ወደ እናንተ የምናደርስ ይሆናል። ዛሬ ባደረግነው ቆይታ ላይ ሀሳብ አስተያየት ያላችሁ በዩቲዩብ አድራሻችን GMM TV ኢትዮጵያ ገብታችሁ ሀሳባችሁን እዛ ላይ አስቀምጡ። ከዚህ በተረፈ በአጭር የጽሁፍ መልእክት ብቻ ከደወላችሁ አይነሳም ይሄ ስልክ፣ 0924 114109 ላይ አጭር የጽሁፍ መልእክት መላክ ትችላላችሁ። ያንን ተንተርሰን ደግሞ ተጨማሪ ውይይቶች እናዘጋጃለን። ቀሪ የጂኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩልም ሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር።